እንግዲህ ለሚቀጥሉት ሳምንታት ምናልባትም የማያልቅ ከሆነ ደግሞ በወር ሊቆጠር በሚችል ወይም በወራት ሊቆጠር የሚችል ጊዜውን የምንወስደው የመጽሐፍ ቅዱስ ጥናት የሚለውን ኮርስ ነው። የመጽሐፍ ቅዱስ ጥናት የሚለውን ኮርስ የምንነጋገረው ከኔ ጋር ነው። ከዚህ በኋላ ማስተምራችሁ አይደለም፣ የምንነጋገረው ከኔ ጋር ነው የሚሆነው። ስለዚህ የመጽሐፍ ቅዱስ ጥናት ከአስፈላጊነቱ ዓላማው ጀምረን ከዛ በኋላ ደግሞ ምናልባትም የተወሰኑ መግቢያዎችን ልንነጋገር እንችላለን። መግቢያ ብለን ከዛ በኋላ የመጽሐፍ ቅዱስ ታሪክ ይቀጥላል። ማን እንደጻፈው፣ መቼ እንደተጻፈ፣ የት እንደተጻፈ፣ እንደገና ደግሞ እያንዳንዱ የመጽሐፍ ቅዱስ ክፍል፣ ምክንያቱም መጽሐፍ ቅዱስ ስንል አንድ መጽሐፍ አይደለም። ብዙ መጽሐፍት፣ የሕግ መጽሐፍት የሚባሉ አሉ፣ የስርዓት መጽሐፍት የሚባሉ አሉ። እንደገናም ደግሞ የምስራችን የተናገሩ የሚናገሩ፣ እንደገና ደግሞ የወደፊቱን የሚናገሩ የራእይ መጽሐፍት አሉ። ስለዚህ ብዙ መጽሐፍት በአንድ መጽሐፍ ውስጥ compile ተደርገው የተቀመጡ ስለሆኑ መጽሐፍ ቅዱስን እንደ አንድ መጽሐፍ አይደለም፣ የብዙ መጽሐፍት ጥርቅምና አንድ ሆኖ መጽሐፍ ቅዱስ የተባለ ስለሆነ ብዙ ይዘቶችን የያዘ ነው። በዚህ ምክንያት እያንዳንዷን የመጽሐፍ ቅዱስ ክፍል የሆኑ መጽሐፍትን አንድ በአንድ የምናይበት ነው። ታሪካቸውን፣ ማን እንደጻፋቸው፣ የት እንደተጻፉ፣ ለምን እንደተጻፉ፣ ውስጥ ያለውን ይዘትም አጠቃሎ የያዘ ሲሆን የት የምንለው ብቻ ሳይሆን መቼ የሚልም ስላለው የምናያቸው በዘመናትም ከፍለን የምናየው ነው። ስለዚህ እዚህ ላይ ፊት ለፊት እንደምታዩት በዘመናት የመጽሐፍ ቅዱስን እድሜ በምናይበት ሰዓት ምናልባትም ከአባታችን ከአዳም ጀምሮ ያሉትን ዘመናት እናያለን። በተለይም ደግሞ መጽሐፍ መጻፍ ከጀመረበትና ፊደል አምላካችን እግዚአብሔር ለሰው ልጅ ይማሩበት ዘንድ በአእምሯቸው የሚመላለሰውን ማንኛውም ነገር በተውፊትም ይሁን በሕገ ልቦና ይዘውት የነበረውን ነገር ሁሉ በጽሁፍ እንዳይረሳ ጌታችን አምላካችን እግዚአብሔር የፊደላትን ቅርጽ ለሰው ልጅ ባስተማረበት ጊዜ ጀምሮ ከሄኖክ ጀምሮ መጽሐፍ የተጻፈበት የሰው ልጅ በጽሁፍ ሐሳቡን፣ እምነቱን፣ ታሪኩን የገለጸበትና ያስቀመጠበት ዘመን ከአባታችን ከሄኖክ ጀምሮ ያለውን የመጽሐፍ ቅዱስ ታሪክ የምናይበት ነው። ምናልባትም በዙም ያላችሁ የሚታያችሁ ከሆነ ጊዜዎችን በደንብ ዘርዝሮ የሚቀመጥበትና የኦሪትን ከኦሪት ደግሞ የሕገ ልቦናን ጊዜ ከዛ በኋላ ደግሞ መጽሐፍ መጻፍ የጀመረበትን ከዛም በኋላ በተለይም የሕግ መጽሐፍት የሚባሉት የሙሴ መጽሐፍት ከተጻፉበት ጊዜ ጀምሮ ሌሎችም ከሕግ መጽሐፍት በላይ የትንቢት መጽሐፍት መጻፍ ከጀመሩበት ልክ ጌታችን እስከሚወለድበት አሁን ፊት ለፊት ከምታዩት መስቀል ያለበት ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበት ዘመን አካባቢ ላይ ያለውን ነው። ምናልባትም እዛ አካባቢ ስትሄዱ የሚታይ ነገር ይታያችኋል። Birth of Christ ይላል። Birth of Christ ላይ እንደምታዩት 4 BC ይላል። እንግዲህ ማለት ከክርስቶስ በአሁኑ የምዕራባውያን ዘመን አቆጣጠር ጀምሮ ጌታችን የተወለደው እነሱ በሚያስቡት ሳይሆን 4 ዓመት ቀደም ብሎ ነው የተወለደው ወደሚለው የሚወስድ ነው። ይሄ chart የምታዩት የኛ ሳይሆን ብዙዎቹ የክርስትናው ዓለም የሚስማማበት chart ነው። የክርስትናው ዓለም የሚስማማበት ምንም እንኳ የክርስትናው ዓለም የምዕራቡም የምስራቁም የሚስማማበት ቢሆንም የኛ ቤተክርስቲያን የሚያደላው የምታዩት ወደኛ ቤተክርስቲያን ነው። ጌታችን የተወለደው አሁን ከምናስበው 4 ዓመት ቀደም ብሎ ነው ከተባለ የኛ ዘመን አቆጣጠር 8 ዓመት ልዩነት አለው። ስለዚህ ወደኛ ቀረብ ብለው የእነሱ ዘመን 4 ዓመት ወደፊት እንደቀደመ የሚያሳይ ነው። ነገር ግን እንደኛ ቤተክርስቲያን 8 ዓመት ለ6 ወር 8 ዓመት ለ6 ወር ደግሞ 7 ዓመት ልዩነት ከነሱ ጋር አለን። ስለዚህ ያንን ወደኛ የሚቀርብ ነው። ግን እኛ የምንለው ጌታችን እነሱ ካሰቡት 7 ዓመት 8 ዓመት ቀድሞ የተወለደ እንደሆነ የምናይበት ነው። ይህንን ዘመን ሁሉ በመጽሐፍ ቅዱስ መሰረትነት መጽሐፍ ቅዱስ ሁሉን ነገር ይነግረናል። ይህንን ቻርቱን አንድ በአንድ ይህንን ትምህርት እስከምንጨርስ ድረስ አንድ በአንድ እናየዋለን፣ ቻርቱ ማለት ነው። እንግዲህ እዚህ ላይ የምናየው የመጀመሪያው የምንነጋገረው የዚህ ትምህርት አስፈላጊነት ምንድን ነው? ለምን አስፈለገን መማሩ? መጽሐፍ ቅዱስ ነው ትምህርቱ የሚለው መጽሐፍ ቅዱስ ጥናት ነው። የመጽሐፍ ቅዱስ ጥናትን መማራችን ወይም ማንበባችን ማወቃችን ጥቅሙ ምንድን ነው? እንግዲህ ሃይማኖታችንን ስንናገር በጽሁፍ የተጻፈ አስተምህሮ ያለው ሃይማኖት ነው። ሃይማኖታችን በጽሁፍ የተጻፈ ካለ ደግሞ የጽሁፎች ሁሉ መሰረት መጽሐፍ ቅዱስ ነው። መጽሐፍ ቅዱስን በእጃችን ይዘን አክብረን ተሳልመነው ነው አስተምህሮችን የምንገልጸው። ጸሎትም የምንጸልየው ከመጽሐፍ ቅዱስ ውስጥ ነው። ስመነው አክብረነው የምናስቀምጠው ነው መጽሐፍ ቅዱስ። ስለዚህ መጽሐፍ ቅዱስን ሳናውቅ ሃይማኖታችንን እናውቃለን ማለት ሐሰት ነው። ምክንያቱም ማንኛውም አስተምህሮ በቤተ ክርስቲያናችን ውስጥ ያለው ማንኛውም አስተምህሮ መነሻው መሰረቱ መጽሐፍ ቅዱስ ነው። ስለዚህ መጽሐፍ ቅዱስን ሳናውቅ ሃይማኖታችንን እናውቃለን አንልም። መነሻችን መጽሐፍ ቅዱስ ነውና። ስለዚህ ይህንን መጽሐፍ ቅዱስ ጥናት የሚለውን ትምህርት መማራችን አንድ ሃይማኖታችንን እንድናውቅ፣ መነሻችንን እንድናውቅ፣ መድረሻችንንም እንድናውቅ፣ መጓዣችንም እስከምን ድረስ መሄድ እንዳለብን እንድናውቅ መሰረት ስለሚሆነን መጽሐፍ ቅዱስ ጥናት የሚለውን ትምህርት መማር አስፈላጊነቱ ለዚህ ነው፣ ሃይማኖታችንን ለመረዳት ማለት ነው። ሌላው በማንኛውም ጊዜ ክርስትና ማለት የክርስቲያኖች ስብስብ አንድነት ማለት ስለሆነ አንድ ላይ ሆነን በምንማርበት፣ በምናስተምርበት፣ በምንጸልይበትም ጊዜ በቤታችን ሆነን በግላችንም ይሁን በማህበርም ሆነን ስናነበው፣ ስናጠናው፣ ስንማረው እንዲሁም ስናስተምረው ጭምር የምናስተምረው ራሳችንንም ነው። ሁለተኛ ቤተሰባችንንም እናስተምራለን። ከዛው ደግሞ አቅም ኖሮን ጎልብተን ጎበዝ ሆነን ከወጣን ደግሞ ከቤታችን ወጥተን ሌላውን የማስተማር ብቃት ውስጥ እንገባለን። ይህንን ለማድረግ ግን የመጽሐፍ ቅዱስን ሐሳብና ትርጉሙን ማወቅ ይጠበቅብናል። የመጽሐፍ ቅዱስን ሐሳብና ትርጉምን ባላወቅን ቁጥር ወደ ስህተት ጎዳና እንጓዛለን። በዚህ ምክንያት ይህንን የመጽሐፍ ቅዱስ ጥናትን በተማርን ጊዜ መጽሐፍ ቅዱስን ሐሳቡን እንድንረዳ ይጠቅመናል። ትርጉሙን እንድናውቀው ይረዳናል። ስለዚህ በምንማርበትም በምናስተምርበትም ጊዜ በግላችንም ይሁን በማህበር በቀላሉ በቶሎ ገብቶን አገልግሎታችንን እንድንፈጽም ስለሚያደርገን አስፈላጊነቱ ይሄ ነው። ሌላው በመጽሐፍ ቅዱስ ዙሪያ በቂ የሆነ መረዳት ላይኖረን ይችላል። በቂ የሆነ መረዳት ማለት ምን ማለት ነው? የሚናገረውን ብቻ ለመረዳት ለምሳሌ ስለ አንድ ቅዱስ አባት በሚነገርበት ጊዜ ያ ቅዱስ አባት መነሻው ለምሳሌ ትውልዱ አለ። ለምሳሌ ቅዱስ አባታችን አብርሃምን በምንናገርበት ሰዓት አባታችን አብርሃም ለሁላችንም ሐሳብ አባታችን እንደሆነ እናውቃለን። ነገር ግን ለምንድን ነው አባታችን የተባለው? አበ ብዙኃን የተባለው ለምንድን ነው? የብዙኃን ሁሉ አባት የተባለው አባታችን አብርሃም ለምንድን ነው? የት ነበር? ወደ የት ሄደ? ያያቸውን ፈተናዎች፣ እነዚያን ፈተናዎች እንዴት አለፋቸው? በቂ የሆነ መረዳት ሊኖረን ይገባል። አሁን ለምሳሌ እዚህ ውስጥ ካለነው አባታችን አብርሃም ትውልዱ የት ነው? ከየት ነው የተነሳው ተብለን ብንጠየቅ አንመልስም ብዬ አላስብም። ነገር ግን ምናልባትም የማንመልሰው ይህንን መልስ ብዙዎቻችን ልንሆን እንችላለን። የት ነው መነሻው? ሁላችንም የምናስበው በእስራኤል ምድር ላይ በከነዓን ምድር ላይ የበቀለ የኖረ እስኪመስለን ድረስ ብዙዎቻችን እንደዛ አይደለም። ትውልዱ ለምሳሌ ኡር የምትባል ሀገር ውስጥ እንደሆነ፣ ኡር ማለት ደግሞ በአሁኑ ሰዓት ደቡብ ኢራቅ እንደሆነች፣ ከዛ በኋላ በየት በኩል ሄዶ ወደ እስራኤል እንደገባ እንዴት እንደኖረ አናውቅም። መቼ ከየት ተነሳ? እነዚህን በቂ የሆነ መረጃዎች ስንይዝ መጀመሪያ ስለ አባታችን ስለ አብርሃም ስናስብ ቀድመን የሚመጣልን ጉዞ ሁሉ ይታየናል። የልጅነት ዘመኑ፣ የእርጅና ዘመኑ፣ የጉልምስና ዘመኑ እነዚህ ሁሉ ይመጡልናል። ስለዚህ ይህንን ሊነግረን የሚችለው ማን ነው? መጽሐፍ ቅዱስ ነው። መጽሐፍ ቅዱስን በዚህ አይነት መልኩ መረዳት እስካልቻልን ድረስ ለማስተማርም ለማወቅም ራሳችንን ለማሳመንም አዳጋች ይሆንብናል። በዚህ ምክንያት መጽሐፍ ቅዱስን ማጥናታችን ማወቃችን አስፈላጊ ነው ማለት ነው። ሌላው የመጽሐፍ ቅዱስ አስተማሪዎች ወይም ስብከት የሚሰጡ ሰዎችን በምናስብበት ሰዓት ወይም በሚያስተምሩበት ሰዓት ወይም ራሳችን በምንማርበት ወይም በምናስተምርበት ሰዓት በትክክል እየተረዳነው ነው ወይ፣ እየገባን ነው ወይ የምንማረው? ለምን መሰላችሁ ይሄንን የምንለው? መጽሐፍ ቅዱስን 3 ጊዜ 4 ጊዜ ደጋግሞ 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 ያነበበው ሰው ሊኖር ይችላል። ግን ምን ያክል ተረድቶታል? ምን ያክል በፍጥነት ተረድተነዋል? እኛ መጽሐፍ ቅዱስን በቤታችን ዘግተን 10 ጊዜ ብናነበው እንደዚህ ዋና ዋና የሆኑ እንድንረዳው ምክንያት ከሚሆኑን pillars እነሱን እስካላወቅን ድረስ በምንፈልገው ፍጥነት መጽሐፍ ቅዱስን ልናውቀው አንችልም። ሰባኪም ይሁን አስተማሪም ይሁን ተማሪም ይሁን ማለት ነው። መጽሐፍ ቅዱስን ስንረዳ መጀመሪያ ምሰሶዎችን ማወቅ ይጠበቅብናል። ምን ምንን መረዳት እንዳለብን። ይህንን ለመረዳት ደግሞ የመጽሐፍ ቅዱስ ጥናትን መማር ይጠበቅብናል። ሌላው ስለ መጽሐፍ ቅዱስ የሚነሱ ብዙ ጥያቄዎች አሉ በዚህ ዓለም ውስጥ። መጽሐፍ ቅዱስ እርስ በርሱ ይጋጫል ብለው መናፍቃን ወይንም ሌሎች እምነት ድርጅቶች ይነግሩናል። ሌሎችም ብዙዎች። ይሄ ብቻ አይደለም። በራሳችን በቤተ ክርስቲያናችን ውስጥ ያደጉ የኖሩ ብቻ ሳይሆን ከመካከላችንም ሊኖር ይችላል። ምክንያቱም አንድ መጽሐፉን ከመጽሐፍ ቅዱስ ክፍል ውስጥ የሆነ አንድ መጽሐፍ አንብበን ሌላ ቦታ ደግሞ ሌላ መጽሐፍ ስናነብ ያንኑ መጽሐፍ ቅዱስ ውስጥ ያሉ መጽሐፍ የሚጋጭ እስኪመስለንና እስክንጠራጠረው ድረስ የእግዚአብሔርን ቃል እስክንጠራጠር ድረስ ያስጨንቀናል። ጭንቅላታችን ራሱ የሚያነሳው ጥያቄ አለ። የቤተሰባችን አባል የሆነ ሰው የሚጠይቀው ጥያቄ አለ። ከውጭ የሚመጡ ጥያቄዎች አሉ፣ በቅንነት የሚመጡ። እንደገና ደግሞ ቤተክርስቲያናችንን ሊዋጉ የሚመጡ ከሚዋጉበት መሰረታዊ ነጥብ አንዱ ደግሞ መጽሐፍ ቅዱስ ይጋጫል ብለው በመናገር ለእነኚህ ጥያቄዎች መልስ የሚሰጠን ራሱ መጽሐፍ ቅዱስ ነው። ግን ይህንን መጽሐፍ ቅዱስ በዚህ አይነት መልኩ ጥያቄዎቻችን እንዲፈቱልን ለማወቅ ቀድሞ የመጽሐፍ ቅዱስን የአጻጻፍ መሰረት ለምን እንደተጻፈ ያቺ verse ብቻዋን ያቺ አንቀጽ ለምሳሌ አንዱ አንቀጽ ብቻ ለምን እና በምን እንዴት እንደተጻፈች ቀድሞ ታሪኩን የማወቅ ኃላፊነት አለብን ማለት ነው። ያንን ሳናውቅ ልንናገር አንችልም። ምክንያቱም የተጻፈበት ባህልም ጭምር አለ። በእስራኤል ሀገር የተጻፈ የመጽሐፍ ቅዱስ ክፍል አለ። በኢራቅ የተጻፈ አለ። በፋርስ ወይም በአሁኗ ኢራን በምትባለው ቦታ የተጻፈ የመጽሐፍ ቅዱስ ክፍል አለ። በሮም የተጻፈ የመጽሐፍ ቅዱስ ክፍል አለ። ለሁላችንም በግሪክ የተጻፈ የመጽሐፍ ቅዱስ ክፍል አለ። ሁላችን ብዙዎቻችን የሚመስለን መጽሐፍ ቅዱስ የተጻፈው እስራኤል ምድር ላይ እንደሆነና በእነሱ ባህል ብቻ እንደተጻፈ ነው የምናስበው። እንደዛ አይደለም። ይህንን በማናውቅበት የእስራኤልን ባህል፣ የኢራቅን ባህል፣ የኢራንን ባህል፣ የሮምን ባህል በዛን ዘመን ያለውን ሳናውቅ የምናነበው ከሆነ መጽሐፍ ቅዱስ እኛ እንወድቃለን፣ እንሳሳታለን። እነኚህን ጥያቄዎች እንመልስ ዘንድ የዚህ ትምህርት አስፈላጊ ነጥቡ እሱ ነው ማለት ነው። ሌላው ለመጽሐፍ ቅዱስ ፍቅር እንዲኖረን ይነግረናል። ምክንያቱም መጽሐፍ ቅዱስን ለምንድን ነው የምንስመው የምንሳለመው? የእግዚአብሔር ቃል ስለሆነ ስለምንወደው ስለምናፈቅረው ነው። ምክንያቱም የእግዚአብሔርን ቃል እንወዳለን። የእግዚአብሔር ቃል ማለት ማን ጽፎት ነው የእግዚአብሔር ቃል የተባለው? ለእነዚህ ሁሉ መልስ አለ። እግዚአብሔር ፍቅር ነውና እሱ የተናገረውን የእሱ ቃል የሆነውን እንወዳለን። መውደዳችን ብቻ ሳይሆን ከጸላት አጋንንት ሁሉ ያድነናል የእግዚአብሔር ቃል ነውና። የእግዚአብሔር ስም የተጻፈበት የእግዚአብሔር ቃል ስለሆነ ስለምናከብረው ስለምንወደው እንሳለመዋለን።
በአጠገባችን ሁልጊዜ ተሸክመን እንዞራለን። መጽሐፍ ቅዱስ ከሌሎች መጽሐፍት ጋር እኩል አይደለም። የተለየ መጽሐፍ ነው። ስለዚህ እሱን የተለየ የከበረ ብለን እናከብረው ዘንድ ይሄ መጽሐፍ ቅዱስ ጥናትን መማር ያስፈልገናል ማለት ነው። ስለዚህ የመማራችን የመጽሐፍ የዚህን የትምህርት መማራችን አስፈላጊነቱ እሱ ነው። እንግዲህ ሌላው እዚህ ላይ የምናየው የመጽሐፍ ቅዱስ ዓላማን ነው። የመጽሐፍ ቅዱስ ዓላማን በማናውቅበት ዓላማው ለምን እንደተጻፈ ዓላማውን ሳናውቅ ወይንም የዚህን ትምህርት ዓላማ ሳናውቅ ዘለን መሃል አንገባ። መጽሐፍ ቅዱስ እግዚአብሔር ለሰዎች የሰጠው የፍቅር ምልክት ነው። ለምንድን ነው የፍቅር ምልክት የተባለበት ምክንያት? ሰው የራሱ አቅም አለው፣ መሸከም የሚችለው ማወቅ የሚችለው አቅም አለው። ከዛ ውጭ ያለውን ይረሳል፣ ይተወዋል፣ በጊዜ ብዛት ይረሳዋል። ስለዚህ መጽሐፍ ይጻፉ ዘንድ ምክንያት የሆነው ጌታችን አምላካችን እግዚአብሔር ነው። ምክንያቱም የሰው ልጅ ያንን መጽሐፍ አውቆ ከጥፋት ይድን ዘንድ ሰውን ስለሚወደው ሰውን ስለሚያፈቅረው ከጥፋት ይድን ዘንድ እነኚህን መጽሐፍ አንብቦ ያውቅ ዘንድ ሕይወቱንም በዛ ይመራ ዘንድ ሕግ አስቀምጦልናል። ምክንያቱም እነኚህ መጽሐፍ የሕግ መጽሐፍት አሉ። ወደፊት ሊመጣብን የሚችለውን ሊመጣልን የሚችለውን ነገር ይነግሩናልና ሕግ ብቻ አይደለም፣ በስጋዊ ሕይወታችን እንዴት በስርዓት መኖር እንዳለብን ሕገ እግዚአብሔርን እንዴት መጠበቅ እንዳለብን ይነግሩናል። እንደገና ደግሞ መንፈሳዊ ሕይወታችን ምን መምሰል እንዳለበት ይነግሩናል እነኚህ መጽሐፍ። እነኚህ ሁሉ ከእግዚአብሔር ፍቅር ምክንያት የተነሱ ናቸው። እግዚአብሔር እኛን ስለሚወደን በዚህ ምክንያት መጽሐፍ ቅዱስ የፍቅር ምልክት ነው። ዓላማው ምንድን ነው? ሰዎችን የመጥቀም ሕይወትን የሚሰጥ የፍቅር ዓላማ ስለሆነ ዓላማው ሰፊ ነው። የፍቅር ዓላማ ካል ሁሉ ነገር በፍቅር የሚካተት ነው። ሕግጋት እንኳን በፍቅር ይፈጸማሉ። ፍቅር ያለው ሁሉ ሁሉንም ሕግጋት ይፈጽማል። ስለዚህ መጽሐፍ ቅዱስ የፍቅር ምልክት ነው። በዓለም ላይ ያለውን ያለፈውን የአሁኑንና የወደፊቱን ሁሉ የሚናገር መጽሐፍ ስለሆነ ዓላማው ይህንን እንረዳ ዘንድ ያለፈውንም የአሁኑንም የወደፊቱንም እንረዳ ዘንድ ዓላማው ያደረገ ነው። ይህ መጽሐፍ ይህ ትምህርት ማለት ነው። ሌላው የእግዚአብሔር ሐሳብና የእግዚአብሔር የፍቅር ስራ እቅድ ፈቃዱን ለሰው ለማሳወቅ ነው። ይህን ትምህርት የተዘጋጀበት ምክንያት የእግዚአብሔርን ሐሳብ፣ የእግዚአብሔርን ፍቅር፣ እቅዱን፣ ፈቃዱን ለሰው ሁሉ እናሳውቅ ዘንድ ይሄ ትምህርት ተዘጋጅቷል። ዓላማውም ለዚህ ነው ማለት ነው። ሌላው ሰዎችን ሁሉ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ እንዲያምኑ እንግዲህ የፍቅር ምልክት ነው ብለናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን ሰው ሆነ ብንል በፍቅር ምክንያት። አባቶቻችን በእውነት እንደው ሁልጊዜ እንዲሰማው የምፈልገው አንድ የአባቶቻችን ትምህርት አለ። እግዚአብሔር አምላክ ይህንን ዓለም ከፈጠረበት ጥበቡ ይልቅ ሰው ሆኖ ሰውን ያዳነበት ጥበቡ ይበልጣል ይላሉ። እውነት ነው። በእውነት ሁላችንም በአእምሯችን ልናስበው እንችላለን። ይህ ዓለም ስንል ምድር ብቻ አይደለም። ራሳችን የምንደንቅ ፍጥረታት ነን። እግዚአብሔር እንዴት አድርጎ ቢፈጥረን ነው? አእምሯችንን አስቡት፣ አይናችንን፣ አፍንጫችንን፣ እያንዳንዱ ተክለ ቁመናችንን አስቡት። ሁሉ ነገር የተዘጋጀ፣ ሁሉ ነገር order የሆነ በ order የሚቀመጥ ነው። በዓለም ላይ ያለውን ህዋን ተመልከቱት። ፀሐይን፣ ጨረቃን፣ ከዋክብትን በአይናችን ልናያቸው የማንችላቸው በውሃ ውስጥ ያሉ ስነ ፍጥረታትን እዩዋቸው። ሁሉ ነገር እርስ በርሱ የሚጣላ በስርዓት የሚጓዝ ነው። ይህን እንዴት ፈጠረው? ለሰው ከባድ ነው፣ በጣም ከባድ ነው። ከአእምሯችን በላይ የሆነ ነገር ነው። ይህንን በምናደንቅበት ጭንቅላት ውስጥ ሆነን ደግሞ እግዚአብሔር አምላካችን እንዴት ሰው ሆነ? ይሄ ሁሉ የፈጠረ ሲሆን እንዴት እኛን መሰለ? እንዴት እኛን አፈቀረን? እንዴት እኛን መምሰል ፈለገ? እንዴትስ ይህንን የፈጠረ ይህንን ዓለም universe ን አእምሯችንን ከሚያስጨንቀን በላይ የሆነ ስነ ፍጥረትን የፈጠረ እንዴት እኛን በቁመታችን ልክ በስፋታችን ልክ ሆኖ እንዴት እኛን ሊሆን ቻለ? ዓለም ለምንድን ነው የሚክደው? ምክንያቱም ይሄ ከባድ ስለሚሆንበት፣ እንዴት አምላክ ሰው እንዴት ይሆናል? ይህን ጥያቄ መመለስ ሲያስጨንቀው ሰው ወደ ክህደት ይገባል። አይ ሊሆን አይችልም ይላል። በዚህ ምክንያት እና አርዮስም እኮ አርዮስን ስታስቡት ሊቅ ነው፣ በእውነት ተናጋሪ ነው፣ አንደበተ ርቱዕ የሆነ ሰው ነው ይላል። በጣም የተማረ ነው። ያውም ደግሞ በእስክንድሪያ ትምህርት ቤት ውስጥ ገብቶ የተማረ ሰው ነው። ነገር ግን አሰበው አሰበው አሰበውና አልችለዋል። ምክንያቱም እንዴት አምላክ ሰው ይሆናል አለ። እንዴት በአጭር ቁመት በጠባብ ደረት እኛን መስሎ እኛን አክሎ እንዴት ሊሆን ይችላል? ዓለምን የፈጠረ ይሄው ሁሉ የፈጠረ እንዴት ሊሆንለት ይችላል አለ። ስለዚህ ካደ። ክህደትም የሚመጣው ከዚህ ነው። ነገር ግን የኛ አባቶች ምን አሉ? ሰማይና ምድርን ዓለምን ከፈጠረበት ጥበቡ ያን ሁሉ ከምናውቀው ከማናውቀው ፍጥረታት ሁሉ ፈጥሮ ከዚህ ሁሉ ጥበቡ ግን ሰው ሆኖ እኛን ለማዳን ሰው የሆነበት ጥበቡ ይበልጣል አሉ። ምክንያቱም በፍቅር ምክንያት ስለሆነ ይህን ሁሉ ያደረገው ስለ ፍቅር ነው። ያ ፍቅር ደግሞ የተገለጠው በማን ነው? ወልደ አብ ኢየሱስ ክርስቶስ አሜን። ወልደ አብ ወልደ እግዚአብሔር የሆነ እግዚአብሔር ወልድ በተለየ አካሉ ከሶስቱ አካላት አንዱ አካል እግዚአብሔር ወልድ የኛን ፍቅር አስገድዶት ሰው ሆነ። ከእመቤታችን ከቅድስት ድንግል ማርያም ሰው ሆነ። ስለ ፍቅር ነው። ይህንን የሚያስተምረን ማን ነው? መጽሐፍ ቅዱስ ነው። ስለዚህ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ በፍቅር ምክንያት እኛን ወዶ ጠፍተን እንዳንቀር ስለፈለገ የእኛን ስጋ ተዋሃደ። ይህንን ትምህርት የምናገኘው የት ነው? መጽሐፍ ቅዱስ ውስጥ። ስለዚህ ሰው ሁሉ ይህንን ይረዳ ዘንድ ያውቅ ዘንድ የፍቅርን ትምህርት ይረዳ፣ ያስተምር፣ ይማር፣ ያስተምር ዘንድ ይሄ መጽሐፍ ቅዱስ ጥናት ዓላማው ይሄ ነው። በዮሐንስ ወንጌል ምዕራፍ 20 ቁጥር 30 ላይ በዮሐንስ ወንጌል ምዕራፍ 20 ቁጥር 30 ላይ ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ ይላል። በዚህ መጽሐፍ ውስጥ ያልተጻፈ ሰፊ ሌላ ተአምራትን ሰርቷል። ይሄ ተአምራቱ ምንድን ነው? የእግዚአብሔር ልጅ መሆኑን የሚያስረዳበት በተአምራት እግዚአብሔር ኢየሱስ ክርስቶስ እግዚአብሔር መሆኑን አምላክ መሆኑን አስረድቶናል። ስለዚህ ይህንን ለሰዎች ሁሉ እናስረዳ ዘንድ እንረዳ ለራሳችን እንረዳ ዘንድ ይህ መጽሐፍ ቅዱስ ጥናት ዓላማው እሱ ነው። ሌላው የመዳንን መንገድ ማሳወቅ ነው። ይሄ እንግዲህ የመዳን መንገድ የምንለው ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ሰው ሆኖ እኛን ያዳነበትን ትምህርት የምንማርበት ነው። ሌላው ለኃጢአተኞችና ለጻድቃን የሚከፈለውን ዋጋ ማሳወቅ ነው። ይሄ እንግዲህ በኋላ በዘመነ ምጽአት በምጽአት ጊዜ ለሁላችንም ሞታችን ምጽአታችን ነው። ነገር ግን ትንሣኤ ዘጉባኤ አለ። በጉባኤ የምንነሳበት ጊዜ አለ። በዛን ጊዜ የሚሰጠንን የሚከፈለንን ዋጋ ያንን ለማወቅ ደግሞ ቀድመን የምንሰራቸው ምግባር ሃይማኖት አለ። የምንከፈለው ዋጋ አሁን በሰራነው ልክ ስለሆነ ያንን እናውቅ ዘንድ ዓላማው ያደረገ ትምህርት ነው ማለት ነው። ሌላው እዚህ ውስጥ ልናያቸው የምንችላቸው እንግዲህ ሰፊ ነገሮች አሉ። የመጽሐፍ ቅዱስ ዓላማ ማስተማር ነው። እዚህ መግቢያ ላይ የምናየው የመጽሐፍ ቅዱስን ዓላማ ማስተማር ነው። አጠቃላይ መግቢያ መስጠት ነው። ስለ መጽሐፍ ቅዱስ አጠቃላይ መግቢያ ስንል እንዴት ተጻፈ፣ በነማን ተጻፈ፣ የት አካባቢ እንደተጻፈ፣ ለምን እንደተጻፈ፣ ይዘቱን፣ እነዚህ ሁሉ የምንነጋገርበት ነው። ሌላው የ81 መጽሐፍት አጠቃላይ ሁኔታዎችን መናገር ነው። ምክንያቱም አንድ መጽሐፍ ቅዱስ አስራው ይባላል። አስራው መጽሐፍ ነው የሚባለው። ይሄ ማለት 81ዱን አጠቃሎ የያዘ መጽሐፍ ነው። ለሌሎች መጽሐፍት ሁሉ አባት ወላጅ እንደሆነ ነው። ሌላው አዋልድ መጽሐፍት ነው የሚባሉት። ወልድ ልጅ እንዲባል አዋልድ የመጽሐፍ ቅዱስ ልጆች ማለት ናቸው። ለነዚህ ሁሉ አባታቸው፣ ለሌሎች መጽሐፍት ሁሉ አባታቸው መጽሐፍ ቅዱስ ነው። ይህ መጽሐፍ ቅዱስ ደግሞ 81 የተለያዩ መጽሐፍትን በአንድ ላይ አጠቃሎ የያዘ ስለሆነ እነዚህ መጽሐፍት በመጽሐፍ ቅዱስ ውስጥ ተጠቃለው ያሉትን መጽሐፍት ስማቸውን፣ ይዘታቸውን፣ ሌሎችንም ማስጠናት ነው የዚህ መጽሐፍ ዋናው ዓላማው ማለት ነው። ሌላው በመጽሐፍ ቅዱስ ላይ የሚነሱ ጥያቄዎችን ደረጃ በደረጃ ማሳወቅ ነው። ይህ ዓላማው ነው። ሌላው በመጽሐፍ ቅዱስ መመሪያና ስርዓት ለመኖር ሁላችንም በዛ መመሪያ ውስጥ እንድንኖር ዓላማው ያደረገ ትምህርት ነው ማለት ነው። ሌላው መጽሐፍ ቅዱስ እስከዛሬ በዓለም ካሉ መጽሐፍት ሁሉ እንግዲህ መግቢያው ላይ እዚህ ላይ የምናየው ከሌሎች መጽሐፍት ሁሉ የተለየ መጽሐፍ ነው ይሄኛው። በተለያዩ ምክንያቶች በዓለም ላይ ሰፊ ትልቅ የሆኑ መጽሐፍት አሉ። ይህ መጽሐፍ ግን ከሌሎች ሁሉ የተለየ መጽሐፍ ነው። በተለያዩ ምክንያቶች ልንጠቅሳቸው እንችላለን። መጽሐፍ ቅዱስ እስከዛሬ ካሉት በዓለም ላይ ከተጻፉት እጅግ ታላቁ እና የተለየው መጽሐፍ ነው። ይህም የሆነበት ረጅም ዘመናትን በመቆየት ነው። እሱን ቀድሞ የተጻፈ መጽሐፍ በዓለም ላይ እንግዲህ ይህንን ሳይንሳዊ የሆኑ መረጃዎችም አሉ። ከመጽሐፍ ቅዱስ ቀድሞ የተጻፈ መጽሐፍ የለም። ምናልባትም በአርኪኦሎጂም የተገኙት የዛሬ 4000 ዓመት 5000 ዓመት በእነዚህ በመካከለኛው ምስራቅ በተለይም የኡር አካባቢ ወይንም በኢራቅ ደቡብ ኢራቅ አካባቢ ያሉ በስዕል መልክ የተጻፉ መጽሐፍት አሉ። እሱም ብዙ ጊዜ ሰሌዳ ላይ ነው፣ በድንጋይ ሰሌዳ ላይ የተጻፉ ናቸው። እነሱም ደግሞ በጽሁፍ በዚህ አይነት መልኩ ፊደል የተቀረጹ ሳይሆኑ ወይንም ታሪካዊ የሆኑ የጦርነት ድሎችን የሚያሳዩ ጽሁፎች ናቸው። እነኚህን ግን ስናያቸው ቢበዛ 4000 5000 ተብለው በአርኪኦሎጂ የተነገረላቸው ናቸው። ከዛ በላይ የሆነ የላቸው። ነገር ግን የመጽሐፍ ቅዱስን ጥናት ቅድም በዚህኛው በምታዩበት ሰዓት ቅድም እንደነገርኳችሁ ወደኋላ እንኳ ብትሄዱ የሄኖክን ዘመን ነው የምናየው። የሄኖክን ዘመን በምታዩበት ሰዓት ላሳያችሁ እችላለሁኝ። መጽሐፍ እዚህ ጋር እዩት፣ ወይንም እዚህ ጋር እዩት የምላችሁ በዙም ያላችሁ ወንድሞች እህቶችን ነው። ይሄ ማለት የሰባተኛው የአዳም ትውልድ የሚባለው ሄኖክ ያ ዘመን ነው። ያ ዘመን ማለት በቀላሉ በምናይበት ሰዓት የዛሬ 6000 ዓመት ቀደም ብሎ አካባቢ መጽሐፍ ተጽፏል። መጽሐፍ ቅዱስ የሄኖክ መጽሐፍ የተጻፈው በትንሹ የዛሬ 6000 ዘመን ነው። ከርሰሯ ትታያቸዋለች ብዬ አስባለሁ እዚህ chart ላይ። ስለዚህ በአርኪኦሎጂ ከተገኙት ማናቸውም የጽሁፍ ውጤቶች ውስጥ መጽሐፍ ቅዱስን ቀድሞ የተጻፈ ጽሁፍ የለም። በዚህ ምክንያት መጽሐፍ ቅዱስ እስከዛሬ በዓለም ላይ ካሉ መጽሐፍት ሁሉ እጅግ ታላቅ መጽሐፍ ነው በዘመኑ። ሌላው ብዙ አንባቢዎች በዓለም ላይ አሁንም ድረስ አንባቢዎችን በማግኘት መጽሐፍ ቅዱስን የሚበልጠው የለም። ማንኛውም መጽሐፍ እንደ መጽሐፍ ቅዱስ የሚነበብ በብዙ ሰዎች ብዙ አንባቢዎች ካሉት ከመጽሐፍ ቅዱስ የሚበልጥ ምንም የለም። ሌሎችም በአንባቢያን ብዛት እንዲሁ የሚወዳደሩ አይደሉም ከመጽሐፍ ቅዱስ ጋር። ሌላው ሌሎች መጽሐፍት ምናልባትም ብናነባቸው ዓለም ቢያነባቸው እውቀት እንዲሆኑት እንጂ መዳኛ ምክንያት እንዲሆኑት አይደለም። መጽሐፍ ቅዱስ ግን የሕይወትና የብርሃን መንገድ ነው ለመዳን በስጋም ይሁን በነፍስም ለመዳን ሰዎች የሚያነቡት በእምነት የሚያነቡት መጽሐፍ ነው። በዚህ ምክንያት ከሌሎች መጽሐፍት ሁሉ ይለያል። እዚህ ላይ ልናየው የሚገባን አንድ ነገር አለ። መጽሐፍ ቅዱስን እንደ ሌሎች መጽሐፍት ወይም ከሌሎች መጽሐፍት ጋር ስናነጻጽረው ሌሎች መጽሐፍትን በእውቀትነት ለእውቀት ግብአት እንዲሆኑ ነው ብለን ካሰብን፣ መጽሐፍ ቅዱስን ግን እንዲሁ ዝም ብለን አንብበን ለእውቀት ግብአትነት የምንተወው አይደለም።
ምክንያቱም መጽሐፍ ቅዱስ የሃይማኖታችን መሰረት ነው። የምንመራው በሱ ነው። ስለዚህ ማንኛውም ክርስቲያን የሆነ ሁሉ መጽሐፍ ቅዱስን አንብቦ ይረዳው ዘንድ፣ የህይወቱ መስመር ያደርገው ዘንድ፣ ለልጆቹም ለሌላውም ሰው ሁሉ ያሳውቅ ዘንድ ግዴታው ነው። ለዚህ ምክንያት አለ። ምክንያቱም ጌታችን አምላካችን እግዚአብሔር መጽሐፍ ቅዱስን የሰው ልጅ ሁሉ ይረዳው ዘንድ ራሱ ስላስተማረን ነው። ራሱ ስላስተማረን ነው ስንል አንደኛ ጌታችን በሁለት ልንከፍለው እንችላለን። ጌታችን ከመወለዱ በፊትና ከተወለደ በኋላ። ይሄም በኦሪት ዘመንና በአዲስ ኪዳን ልንለው እንችላለን። በኦሪት በአባታችን በሄኖክ ምክንያት አምላካችን እግዚአብሔር ለሰው ልጆች ሁሉ የጽሑፍን ጥበብ አስተምሯል፣ ገልጾላቸዋል። ይህንን በማድረጉ ሄኖክ እግዚአብሔር በገለጠለት የጽሑፍ ጥበብ መሰረት መጽሐፍን ጽፏል። ይህንን እንዴት እናገኛለን ብንል፣ የት እናውቀዋለን ብንል በመጽሐፈ ኩፋሌ ምዕራፍ 5 ከቁጥር 2 እስከ 24 ላይ ተቀምጦ እናየዋለን። በመጽሐፈ ኩፋሌ ምዕራፍ 5 ከቁጥር 22 እስከ 24 ላይ ሄኖክም አስቀድሞ በዚያ ዓለም ከተፈጠሩ ሰዎች ይልቅ መጽሐፍንና ትምህርትን ጥበብንም ተማረ ይላል። ሰዎች ሁሉ በየወራቸው እንደ ስርዓታቸው የዘመኑን ጊዜ ያውቁ ዘንድ እንደ ወራቸው ስርዓት የሰማይን ምልክት በመጽሐፍ ጻፈ። እርሱም አስቀድሞ ምስክርን ጻፈ፣ ለምስክርነት ጻፈ ይለናል። ከሄኖክ በፊት ጽሑፍ አይታወቅም ነበር። ሄኖክን ደግሞ ያስተማረው እግዚአብሔር ነው። ስለዚህ እግዚአብሔር ያስተማረው ለምስክርነት አንድ፣ ሁለተኛ ደግሞ የወራትን መፈራረቅ ወይንም በአሁኑ ሰዓት የዘመንን መፈራረቅ ወይም ካላንደር የምንለውን መጀመሪያ እግዚአብሔር ያስተማረው ለሄኖክ ነው። የሄኖክ መጽሐፍን በምታነቡበት ሰዓት ይህንን ታያላችሁ። ስለዚህ ሄኖክ አስቀድሞ በዚያ ዓለም ነው የሚለው፣ ከተፈጠሩ ሰዎች ይልቅ ነው የሚለው። ከሱ በፊት ወይንም በዓለም ላይ ከተፈጠሩ ሰዎች ይልቅ መጽሐፍትን ያውቅ ዘንድ በሱ ዘመን የመጀመሪያው ነው ማለት ነው። ያውቅ ዘንድ እግዚአብሔር ያንን አስተማረው ነው የሚለው። ተማረ ነው። ጥበብን መጽሐፍን እሱ ያውቅ ዘንድ ከተፈጠሩ ሰዎች ይልቅ ሁሉ ቅድሚያውን ተሰጥቶት እሱ አወቀ። ከዛ በኋላ እሱ ደግሞ ምን ጻፈ? ስርዓተ ሰማይንና ከዋክብትን በመጽሐፍ አዘጋጅቶ ጻፈ። ምስክር ይሆን ዘንድ ምስክርነትን ጻፈ ነው። ለምስክርነት የተጻፉ መጽሐፍት ናቸው። ስለዚህ በዛን ጊዜ እግዚአብሔር ይህንን አደረገ። ስለዚህ ዝም ብለን የምንተወው መጽሐፍ አይደለም። ማንኛውም የቤተ ክርስቲያን ልጅ ያውቀው ዘንድ መመሪያው ይሆን ዘንድ የሃይማኖት መሰረት ነው መጽሐፍ ቅዱስ። መመሪያችን ስለሆነ ይህንን ማወቅ አለብን። መመሪያችን ያደረገው ለምስክርነት ይጻፍ ዘንድ ያደረገው አለው እግዚአብሔር ነው። ራሱ ከመወለዱ በፊት ከተወለደስ በኋላ ምን ሆነ? በስጋ ከተገለጠ በኋላ ደግሞ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ እኛን መስሎ የእኛን ስጋ ተዋህዶ በእውነት ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተዋህዶ እኛን አክሎ በልጅነቱ ትምህርትን መጽሐፍን ይማር ዘንድ ትምህርት ቤት ገብቶ ነበር እንደ አባቶቻችን አስተምሮ። ይህንንም ደግሞ በተአምረ ኢየሱስ በደንብ ተገልጦ እናገኘዋለን። ግን ተአምረ ኢየሱስ ዝም ብሎ አይደለም የጻፈው፣ ከመጽሐፍ ቅዱስ ተነስቶ ነው። ይህንን የምናገኘው የት ላይ ነው? በሉቃስ ወንጌል ምዕራፍ 2 ቁጥር 48 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ከእናቱና ከአሳዳጊው ከአባቱ ከዮሴፍ ጋር ወደ ኢየሩሳሌም በሄደ ጊዜ ይለናል በሉቃስ ወንጌል ምዕራፍ 2 ቁጥር 48 ላይ እዛ ቆይተው ከዛ በኋላ ወደ ሀገራቸው ሲመለሱ የ3 ቀን መንገድ ከተጓዙ በኋላ ከኋላ ጌታችንን አጡት ይላል። ከዛ በኋላ ወደ ኢየሩሳሌም ተመልሰው ታሪኩን ታውቁታላችሁ። ወደ ኢየሩሳሌም ተመልሰው ጌታችንን ያገኙት በቤተ መቅደስ ውስጥ ነው። በቤተ መቅደስ ውስጥ ግን ከሊቃውንት ጋር የሚለው መጽሐፉም የሚለው ምንድነው? ከሊቃውንት ጎን ተቀምጦ ይማር ነበር። ከዛስ በኋላ ጥያቄዎችን ደግሞ ይመልስላቸው ነበር ይላል። ስለዚህ ጌታችን መጽሐፍትን ነው፣ መጽሐፍትን ይማር ነበር። ለሚጠይቀው ጥያቄ የሚጠይቅ ነበር፣ ለጥያቄዎችም መልስ ይሰጥ ነበር። በዛ ሰዓት እመቤታችን ከዮሴፍ ጋር ሆና ጌታችንን ያገኘችው መጽሐፍትን ሊቃውንት ሲያስተምሩ እሱ ሲማር ሲመልስ ሲያስተምር ነው ያገኙት። የሉቃስ ወንጌል ምዕራፍ 2 ቁጥር 52 ላይ እንዲሁ እንዲህ ይላል፣ ኢየሱስም ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር ይለናል። ኢየሱስም ደግሞ በጥበብ ይለናል። ጥበብ ከመማር ትመጣለች። ምንም እንኳን ፍጹም አምላክ ቢሆንም አምላካችን ኢየሱስ ክርስቶስ ፍጹም ሰው ነው። ተዋህዶ የምንለው ፍጹም አምላክ ፍጹም ሰው ብለን ነው። በተዋህዶ ከበረ ብለን ነው የምንናገረው። ይህንን ቀድመን ባለፈውም መምህር አዲስ ያስተምሩን ነበረ። ይሄ Miaphysite፣ Monophysite እንደገና ደግሞ Dyophysite ብለው እያስተማሩን የነበረው ላይ የኛ Miaphysite የሚባለው ትምህርታችን ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ብለን ነው የተማርነው የምናውቀው። ሃይማኖታችንን መሰረቱ እሱ ነው። ከሁለት አካል ስንል መለኮታዊ አካል ጌታችን መድኃኒታችን ኢየሱስ ክርስቶስ በተለየ አካሉ ኢየሱስ ክርስቶስ ስንል፣ እግዚአብሔር ወልድ በተለየ አካሉ፣ ስላሴ ስንል አብ የራሱ ገጽ ያለው፣ የራሱ አካል ያለው፣ የራሱ ገጽ ያለው ነው። ስለዚህ እግዚአብሔር ወልድ በተለየ አካሉ ከመቤታችን ከቅድስት ድንግል ማርያም መለኮታዊ አካሉ ይዞ ከመቤታችን ደግሞ የሰውን አካል የእመቤታችን ስጋዋን ነስቶ ከሁለት አካል ከመለኮታዊ አካልና ከሰው አካል ኢየሱስ ክርስቶስ አንድ አካል ሆነ። ሁለት ባህሪ አለ። ሰዋዊ የሆነ ባህሪ አለ፣ መለኮታዊ የሆነ ባህሪ አለ። ያንን ሁለቱም ባህሪ ያለመቀላቀል ያለመለያየት በተዋህዶ ከብሮ አንድ ባህሪ ሆነ። ይህንን እግዚአብሔር ኢየሱስ ክርስቶስ ምንም እንኳን ፍጹም አምላክ ቢሆንም ፍጹም ሰው ነውና ትምህርት ቤት ገብቶ በጥበብ ያድግ ነበረ። እየተማረ መጽሐፍትን እየተማረ እየተረጎመ እየጠየቀ በጥበብና በቁመት ያድግ ነበር ይላል። ፍጹም ሰው ነውና። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ትምህርት ቤት ገብቶ መጽሐፍትን እየተማረ ይህንን ገልጦልናል። መጽሐፍት የተከበሩ መሆናቸውን መጀመሪያ ለሄኖክ ከመወለዱ በፊት፣ በኋላ ደግሞ በልጅነቱ ራሱ ትምህርት ቤት ገብቶ መጽሐፍትን ይማር ነበር። ከዛስ ከልጅነቱ ዘመን በኋላ በ30 እድሜው ወደ ማስተማር በሚሄድበት ሰዓት በማስተማር ዘመኑ ደግሞ ቅዱሳን መጽሐፍትን በመጥቀስ ከሱ በፊት ተጽፈው የነበሩ የኦሪት መጽሐፍትን በመጥቀስ ያስተምር ነበር። ለሚጠይቁት መልስ ይሰጣቸው ነበር። መማር ለሚፈልጉት ደግሞ አጥጋቢና በቂ የሆነ ትምህርት ይሰጣቸው ነበር። ይህንን በዮሐንስ ወንጌል ምዕራፍ 5 ቁጥር 47 ላይ መጽሐፍትን ካላመናችሁ ቃሌን እንዴት ታምናላችሁ ይላቸዋል። ምክንያቱም መጽሐፍትን ጠቅሶ ሲያስተምራቸው ያንጎራጉሩ ነበርና መጽሐፍት ጠቅሼ ስነግራችሁ ካላመናችሁ ቃሌን እንዴት ታምናላችሁ ይላቸዋል። ምክንያቱም መጽሐፍትን ራሱ አጽድቋቸዋልና ቅዱሳን ሰዎች በመንፈስ ቅዱስ ተመርተው ጽፈውታልና እነኚህ መጽሐፍት ቅዱሳን ናቸው። ስለዚህም ያጻፈው እግዚአብሔር ቅዱስ ነውና መጽሐፍት ቅዱሳን ናቸው። በዚህ ምክንያት እግዚአብሔር አምላካችን ራሱ መጽሐፍትን እየጠቀሰ ያስተምር ነበር። መጽሐፍትን እየጠቀሰ ደግሞ ለጥያቄዎች መልስ ይሰጥ ነበር። ከዛስ ጌታችን ካስተማረ በኋላ 3 ዓመት ከ6 ወር ካስተማረ በኋላ ሞተ ስለኛ ሲል፣ በሶስተኛው ቀን ተነሳ። 40 ቀን ሙሉ ሐዋርያትን ደቀ መዛሙርቱን 120ውን ቤተሰብ ያስተምር ነበር። ስርዓት ይሰራላቸው ነበር። እነኚህን በኋላ እናያለን። ስለዚህ በዚህ 40 ቀን እንኳ እየተገለጠላቸው ሲያስተምራቸው መጽሐፍትን እየገለጸ ነበር የሚያስተምርላቸው እየጠቀሰ። ለምሳሌ የኤማሁስ መንገደኞች የሚባሉት ሁለቱን ደቀ መዛሙርት ታስታውሳላችሁ።
ተስፋ ቆርጠው ከኢየሩሳሌም ወደ ኤማሁስ በሚሄዱበት ሰዓት ተስፋ ቆርጠው ነበርና በመንገድ ላይ አገኛቸው ይላል የሉቃስ ወንጌል ምዕራፍ 24 ቁጥር 27 ላይ። ለሁለቱ ደቀ መዛሙርት ለሉቃስና ቀለዮጳ ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት ሁሉ የተጻፈውን ተረጎመላቸው ይላል። ስለዚህ አሁንም ቢሆን መጽሐፍትን እየተረጎመ ነበር። እነዛን ከተነሳ በኋላ ነው ይሄ እንግዲህ የሆነው። መጀመሪያ በልጅነቱ አይተናል፣ ወይም ከልጅነቱ በፊት የነበረውን ዘመን አይተናል፣ ከመወለዱ በፊት በኦሪት። ከዛ በሐዲስ ኪዳን ደግሞ ጌታችን በልጅነቱ፣ ከዛ በማስተማር ዘመኑ፣ ከሞተና ከተነሳ በኋላ ደግሞ ሐዋርያትን ደቀ መዛሙርትን መጽሐፍትን እየጠቀሰ አስተምሯቸዋል፣ አስረድቷቸዋል፣ እንዲሁም ገልጾላቸዋል ማለት ነው። እንግዲህ መጽሐፍ ቅዱስ ቅድም እንደገለጽኩት ቅዱሳን ሰዎች በራሳቸው ሐሳብ ሳይሆን ወጥተው ወርደው ሳይሆን በእግዚአብሔር እየተመሩ በመንፈስ ቅዱስ እየተመሩ የጻፉት መጽሐፍት ነው ብለናል። እነኚህ መጽሐፍት 81ዱ መጽሐፍት በራሳቸው ሐሳብ ተመርተው አይደለም የጻፉት። ቅዱሳን ሰዎች እግዚአብሔር ተገልጦላቸው የእግዚአብሔርን ቃል ገልጦላቸው የጻፉት መጽሐፍት ስለሆኑ ምንም ስህተት የለባቸውም። ይህንን ነው ማመን ያለብን። መጽሐፍ ቅዱስን የምንሳለመው ከክፉ ነገር ይጠብቀናል ብለን የምናምነው ከዛም በኋላ የህይወታችን መመሪያ አድርገን እያነበብነው እየደገምነው እየጸለይንበት የምንኖረው ስህተት ስለሌለበት ነው። ቅዱስ ነው ብለን ስለምናምን ነው። ይህንን ካላመን ሃይማኖታችንን በነገራችን ላይ አናምንም። ምክንያቱም ሃይማኖታችን መሰረቱ ያለው መጽሐፍ ቅዱስ ላይ ስለሆነ አባቶቻችን ከየትም አምጥተው አያስተምሩንም ይህንን መጽሐፍ ወይንም ሃይማኖታችንን ማለት ነው። የሚያስተምሩን ከመጽሐፍ ቅዱስ ተነስተው ነው። ከመጽሐፍ ቅዱስ ከተነሱ ደግሞ መጽሐፍ ቅዱስ ቅዱስ ነው ማለት ነው። ምክንያቱም እግዚአብሔር የእግዚአብሔር ቃል ስለሆነ የእግዚአብሔርን ቃል ማን ጻፈው ብንል ቅዱሳን ሰዎች እንዴት አድርገው ጻፉት ብንል እግዚአብሔር መንፈስ ቅዱስ ተገልጦላቸው ገልጦላቸው እውቀቱን ሰጥቷቸው የጻፉት። ነገር ግን በራሳቸው ሐሳብ ወጥተው ወርደው ከአእምሯቸው አንቅተው የጻፉት አይደለም። ይህንን ነው ማወቅ የሚጠበቅብን። ስለዚህ እነኚህ ቅዱሳን ሰዎች በምን አይነት መልኩ ተገልጦላቸው ነው? እንዴት እግዚአብሔር ገልጦላቸው ነው? በምን አይነት መንገድ ገልጦላቸው ነው የጻፉት ካል በአራት ነገር ነው እግዚአብሔር አምላካችን ለቅዱሳን ሰዎች ተገልጦ መጽሐፍ ቅዱስን እንዲጽፉት የተደረገው። አንደኛው ቃል በቃል ነው። ይሄ ለአባታችን ለሙሴና ለታላቁ ነብይ ለንጉሱ ለዳዊት እንደተገለጠለት ማለት ነው። ይሄ ቃል በቃል እየነገራቸው የጻፉት ነው። ይህንን ደግሞ ምስክርነቱን የሰጠው ራሱ እግዚአብሔር ነው። ለምሳሌ ዘሁልቅ ከአምስቱ የሕግ መጽሐፍት ውስጥ አንዱ የሆነው ዘሁልቅ ምዕራፍ 13 ቁጥር 7 እስከ 8። በነገራችን ላይ ዘሁልቅ ማለት ብዙ ማለት ነው፣ ቁጥር ማለት ነው። ምክንያቱም የቁጥር መጽሐፍ ስለሆነ፣ ምክንያቱም እስራኤላውያንን እግዚአብሔር እንዲቆጠሩ ለሙሴ ስርዓት እንዲህ አድርገህ ቁጠራቸው ብሎ ስለነገረው ዘሁልቅ ተብሏል። መጽሐፍ ስማቸው ለምን እንደሆነ ማወቅ ይጠበቅብናል። ለምሳሌ ዘዳግም፣ ዘሌዋውያን፣ ዘጸአት፣ ዘፍጥረት እየተባለ የፍጥረትን ታሪክ የተናገረ ስለሆነ ዘፍጥረት እንለዋለን። ዘጸአት መውጣት ነው፣ ወፃ ወይንም መውጣት ማለት ነው። ስለዚህ እስራኤላውያን ከግብጽ የወጡበት ታሪክ የሚናገር ስለሆነ ዘጸአት ይባላል። ልክ እንደዚህ ሁሉ ዘሁልቅ የሚለው የእስራኤላውያን መቆጠር በቁጥር የተቆጠሩበት ስለሆነ ዘሁልቅ ብዛትን ነው የሚያሳየው። ሁልቆ መሳፍርት እንላለን አይደለ? ልክ እንደዛው ሁሉ ዘሁልቅ ማለት ቁጥርን የሚያመለክት ነው። እስራኤላውያን የተቆጠሩበት ነው። ስለዚህ በዚህ መጽሐፍ ውስጥ ዘሁልቅ ምዕራፍ 13 ቁጥር 7 እስከ 8 ድረስ ባሪያዬ ሙሴ ግን እንዲህ አይደለም ይላል እግዚአብሔር። እርሱም በቤቱ ሁሉ የታመነ ነው። እግዚአብሔር ነው ለሙሴ እንዲህ የሚለው፣ ለሙሴ ምስክርነትን እየሰጠ ነው። እኔ አፍ ለአፍ በግልጽ እናገረዋለሁ በምሳሌም አይደለም ይላል። አፍ በአፍ በሲና ተራራ ላይ እየሄደ እንዲህ አድርግ፣ እንዲህ ብለህ ጻፍ፣ እንዲህ በል እያለ እየነገረው፣ ለእስራኤላውያን ሕግን እንዴት እንደሚጽፍ እየነገረው 40 ቀን 40 ሌሊት ሳይበላ ሳይጠጣ በእግዚአብሔር ፊት ቀርቦ እግዚአብሔር እየነገረው አምስቱን መጽሐፍት ጽፏል። ሁሉንም ስታዩአቸው ወደኋላ ስታዩ፣ ለምሳሌ ዘፍጥረት ላይ ስትሄዱ ሙሴ ባልነበረበት ዘመን ነው የነበረውን ነገር የጻፈው። ምናልባትም ሙሴ ከመወለዱ ወደ 4000 ዘመን የነበረውን ነው የጻፈው። ዓለም ተፈጠረ እያለ የስድስቱን ቀን ፍጥረታት ሁሉ ሙሴ ጽፎታል። ግን ይሄ የሆነው ማለት ነው ሙሴ ከመፈጠሩ ከ4000 ዘመን በፊት ነው። ይህን ሁሉ ማን ነግሮት ጻፈ? እግዚአብሔር ራሱ እዚህ እንደገለጠው እኔ አፍ ለአፍ በግልጽ እናገረዋለሁ በምሳሌ አይደለም ይላል። ስለዚህ ቃል በቃል እየገለጠላቸው እየነገራቸው የጻፉ አሉ። ልበ አምላክ ዳዊትም እንዲሁ በሁለተኛ ሳሙኤል ምዕራፍ 23 ቁጥር 2 ላይ የእግዚአብሔር መንፈስ በእኔ ተናገረ ቃሉም በአንደበቴ ላይ ነበር ይላል። ቃል በቃል እየነገረው የጻፈውን የተናገረውን አስቀምጦልናል ማለት ነው። ሁለተኛው መንገድ አምላካችን ቅዱሳን ሰዎች መጽሐፍትን እንዲጽፉ ያደረገበት በህልም ነው። በህልም ይገለጥላቸዋል። ያንን ህልም እነሱ መጽሐፍ ያደርጉታል። ለምሳሌ ዮሴፍን ማሰብ እንችላለን። የያዕቆብ ልጅ ዮሴፍ ከከነዓን ወንድሞቹ 11 ወንድሞች ማነው 10 ወንድሞቹ ከቢንያም በስተቀር ማለት ነው። 10 ወንድሞቹ በሸጡት ጊዜ ወደ ግብጽ ወረደ። ብዙ ህልሞችን የሚያልም ነበር። በአባቱ ቤት ሆኖ ህልምን አለመ። በዛ ምክንያት ወንድሞቹ ጠሉት። ያን ተጽፎ እናገኘዋለን። እንዲሁም በግብጽ ሄዶ ያየውን መከራ፣ ከዛ በኋላ ደግሞ የንጉሱን ሞገስ ያገኝባቸውን ህልሞች እግዚአብሔር አምላክ ራሱ እየተገለጠለት በህልም የተናገረውን ያደርግ ነበር። ይሄ በህልም የሚገለጥላቸው አባቶች አሉ። ተገልጦላቸው ድርጊቱን አይተው እግዚአብሔር ገልጦላቸው የጻፏቸው መጽሐፍት አሉ። እግዚአብሔር በህልም የሚገለጽላቸው ሰዎች አሉ። ሌላው በራእይ የሚገለጥላቸው ሰዎች አሉ። ይህንን ብዙ አባቶቻችን በእውነት ለምሳሌ እንደው በደንብ በምናውቀው አባታችን ወንጌላዊ ዮሐንስ ነው። ዮሐንስ ራእይን የጻፈው በፍጥሞ ደሴት ላይ ሆኖ በእስር ላይ ሆኖ ተገልጦለት በራእይ። ራእይ ማለት ህልም ማለት አይደለም። በነገራችን ላይ ህልም ተኝተን የምናልመው ነው። የእኛን ህልም እንዳንለው የኛ ቅዠት ሊሆን ይችላል። ቅዱሳን አባቶች ግን የሚያልሙት ህልም ግልጽ የሆነና ፊት ለፊት የሆነ ህልም ነው። ቅዱሳን ናቸውና እግዚአብሔር መልእክቱን የሚያስተላልፍባቸው ናቸው እንጂ እንዲሁ የተሸፋፈነ የሚያስጨንቅ ህልም አይደለም። ራእይ ግን በቁመናቸው እያሉ በጸሎት ላይ እያሉ ቁመው ተመጥቀው ነፍሳቸው ተነጥቃ የሚያዩበት ነው። ያ ራእይ ይባላል። ህልምና ራእይ ይለያያል። ስለዚህ ዮሐንስ አባታችን በወንዝ ዳር ሆኖ በዛ ላይ ቁጭ ብሎ ራእይ ተገልጦለት የጻፈው መጽሐፍ ነው። አሁንም ዘኍልቍ ምዕራፍ 12 ቁጥር 6 ላይ በመካከላችሁ ነቢይ ቢኖር እኔ በራእይ እገለጽለታለሁ ይላል እግዚአብሔር አምላክ። እንደዚሁም ለቅዱስ ጴጥሮስ እንዲሁም ቅዱስ ጴጥሮስ በሁለተኛ መልእክቱ የቅዱስ ጴጥሮስ መልእክት ሁለተኛዋ ምዕራፍ 1 ቁጥር 21 ላይ ትንቢት ከቶ በሰው ፈቃድ አልመጣምና ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ይለናል። ትንቢትን የሚናገሩት በራእይ ያዩ አሉ፣ በህልም ያዩ አሉ፣ ቃል በቃል ተነግሯቸው የጻፉ አሉ። ይሄኛውን የምናየው በራእይ ተገልጦላቸው ቅዱሳን ሰዎች በእግዚአብሔር ወይም በእግዚአብሔር ተነድተው የእግዚአብሔር መንፈስ ቅዱስ ተገልጦላቸው ትንቢትን ይናገሩ ነበር። ትንቢት ደግሞ የትንቢት መጽሐፍት አሉ። የትንቢት መጽሐፍት ብለን በኦሪትም እንደገና ደግሞ በሐዲስ ኪዳንም አሉ። በሐዲስ ኪዳን የትንቢት መጽሐፍ የምንለው የዮሐንስ ራእይ ነው። የዮሐንስ ራእይ ደግሞ በራእይ የተገኘ ነው። ስለዚህም ቅዱስ ጴጥሮስ እንደነገረን ትንቢት ከቶ ከሰው ፈቃድ አይገኝም፣ ነገር ግን ቅዱሳን ሰዎች እንደ ቅዱስ ዮሐንስ ያሉ ቅዱሳን ሰዎች በእግዚአብሔር መንፈስ ተነድተው ይህንን ትንቢት ይህንን ራእይ ጻፉልን፣ አስቀመጡልን ሲል ነው ቅዱስ ጴጥሮስ የሚያስቀምጠን። አራተኛውና የመጨረሻው እግዚአብሔር አምላክ መጽሐፍ ቅዱስ በቅዱሳን ሰዎች እንዲጻፍ ከሚያደርግበት መንገድ አንዱ በመጽሐፍ እንዲጽፉ ነው። ይሄ ማለት ምን ማለት ነው? ራሱ መጽሐፉን ይህንን መጽሐፍ እያሳያቸው ይህን ጻፍ ገልብጥ እያለ የሚነግርበት።
ከዚህ ውስጥ ወደፊት የምናየው አለ። ለምሳሌ ሁለቱ ኪዳናትን በምናይበት ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ከተነሳ በኋላ፣ ሞቶ ከተነሳ በኋላ 40 ቀን ሙሉ ሐዋርያትን እየሰበሰበ ስርዓትን ያስተማረበት ነው ሁለቱ ኪዳናት። ከነዛ ውስጥ በእውነት ጴጥሮስንና ዮሐንስን ማነው ማቴዎስንና ዮሐንስን እንዲጽፉ ይህንን ጽፋችሁ ለዚህ ላኩት እያለ እየነገረ እንዲጽፉ ያደረገበት ነው። ሌላው እዚህ ላይ የምናየው ለምሳሌ የዮሐንስ ራእይ ምዕራፍ 1 ቁጥር 10 ላይ በጌታ ቀን በመንፈስ ነበርሁ ይላል። በመንፈስ ነበርኩ ይሄ ማለት በራእይ ይታይ ነበር ማለቱ ነው። በኋላዬም የመለከትን ድምፅ የሚመስል ትልቅ ድምፅ ሰማሁ፣ የምታየውን በመጽሐፍ ጻፈው አለኝ ይላል። የምታየውን ነው፣ መጽሐፍ እየገለጠለት ነው፣ እያየው ነው። በመጽሐፍ መልክ ታይቶታል። ይህንን መጽሐፍ ደግሞ ለአብያተ ክርስቲያናት ላካለኝ ይላል። ስለዚህ በመጽሐፍ መልክ የተጻፈላቸው አሉ፣ የተነገራቸውና እንዲጽፉት በራእይ ተገልጦላቸው መጽሐፉ ያንን እንዲጽፉ ይደረጋል። በእነዚህ አራት መንገዶች እግዚአብሔር አምላክ ለቅዱሳን ሰዎች መጽሐፍትን እንዲጽፉ ያደርጋል። አንደኛው ቃል በቃል፣ ሁለተኛው በህልም፣ ሶስተኛው በራእይ፣ አራተኛው ደግሞ በመጽሐፍት እንዲጽፉ ራሱን እያሳያቸው ተገልጦላቸው ያደርጋል ማለት ነው። እንግዲህ እስካሁን የተነጋገርነው የመጽሐፍ ቅዱስ ስራ መለኮታዊ እንደሆነ ቅድም ለመጥቀስ ሞክሬያለሁኝ። እነዚህ መጽሐፍት የሚባሉት የኦሪት መጽሐፍት አሉ። የኦሪት የምንላቸው የህግ መጽሐፍ ለማለት ነው። ወደፊት እናየዋለን። የኦሪት መጽሐፍት የምንላቸው አምስቱን የህግ መጽሐፍት የኦሪት መጽሐፍት ይባላሉ። ምንም እንኳን ኦሪት ጌታችን እስከሚወለድበት ጊዜ ድረስ ያሉት የትንቢት መጽሐፍት የኦሪት መጽሐፍት ቢባሉ ኦሪት የሚለው ራሱ ህግ ማለት ነውና የህግ መጽሐፍት የሚባሉት አምስቱ መጽሐፍት ናቸው። የሙሴ መጽሐፍት ይባላሉ፣ ወይም የሙሴ የህግ መጽሐፍት ይባላሉ፣ ወይም በሌላ አነጋገር የኦሪት መጽሐፍት ይባላሉ። ኦሪት ማለት ህግ ማለት ነው። ስለዚህ የኦሪት መጽሐፍት አሉ። የነቢያት ወይም እነዚህ የነቢያት መጽሐፍት የሚባሉት ደግሞ የትንቢት መጽሐፍት ማለት ነው። በኋላ በክፍል ከፍለን የሚቀጥለው ሳምንት እንዲሆን እናያቸዋለን። ሌላው እንግዲህ መጽሐፍት የታሪክ መጽሐፍት የሚባሉ አሉ፣ ሌሎች መጽሐፍት አሉ፣ እሱን እናያቸዋለን። ስለዚህ እነኚህን መጽሐፍት እግዚአብሔር በእስትንፋሱ በቃሉ ራሱ በተለያየ ምክንያቶች የገለጣቸው ናቸው ማለት ነው። በዚህ ምክንያት የመጽሐፍ ቅዱስ ስራ መለኮታዊ ነው። ሰው የጻፈው ቢሆንም ሰው መሳሪያ ነው እንጂ እከሌ ጻፈው እንላለን፣ ሐሳቡ ግን እግዚአብሔር ነው። በዚህም ምክንያት ስህተት የሌለባቸው ናቸው ማለት ነው። ሌላው የሰዎች ድርሻ እዚህ ላይ ማየት ያለብን የሰዎች ድርሻ መጽሐፉን በቃል ማስተላለፍ ወይንም በጽሁፍ ማስተላለፍ ብቻ ነው። ነገር ግን የሚቀበሉት ከእግዚአብሔር ነው። ሰዎቹ ግን ሲጽፉ በተለያየ ቋንቋ ሊጽፉት ይችላሉ። በተለያየ ቋንቋ፣ በተለያየ ቅርጽ ሊጽፉት ይችላሉ። በተለያየ ባህል ሊጽፉት ይችላሉ። ስለዚህ ሰዎች ስራቸው መጻፍ ብቻ ነው። ሐዋርያት ሲጽፉ፣ ነቢያት ሲጽፉ፣ የታሪክ መጽሐፍትን የሚጽፉት ነቢያት የጻፉት ነቢያት ሲጽፉት የእነሱ ድርሻ መጻፍ ብቻ ነው። ሐሳቡ ግን የእግዚአብሔር ነው። ስለዚህ እግዚአብሔር ራሱ የጻፈላቸው ማን ነው? እግዚአብሔር ራሱ የገለጠላቸው ነው ማለት ነው። እንግዲህ ከራሳቸው አቅንተው ደግሞ እንዳልጻፉት መጽሐፍ በተለያዩ ቦታዎች ይነግረናል። እግዚአብሔር እንዲህ ብሎ ነገረኝ እያሉ የሚናገሩት ነቢያትን በምታዩበት ሰዓት ለምሳሌ በኤርሚያስ ትንቢተ ኤርሚያስ ምዕራፍ 1 ቁጥር 7 ላይ እግዚአብሔር ግን እንዲህ አለኝ ብሎ ይናገራል። እንዲህ አለኝና ይጽፈዋል። ስለዚህ እግዚአብሔር ነው የነገረው ማለት ነው። ከራሱ አንቅቶ የተናገረው አይደለም፣ አቅንቶ የጻፈው አይደለም። እንዲሁም ነብዩ ሕዝቅኤል በምዕራፍ 2 ቁጥር 7 ላይ እነርሱ አመፀኛ ቤት ናቸውና ቢሰሙ ወይም ባይሰሙ ቃሌን ትነግራቸዋለህ ይላል። እግዚአብሔር አምላክ ሲነግረው ቃሌን ቢሰሙም ባይሰሙም እነሱ አመፀኞች ናቸውና ቢሰሙም ባይሰሙም ግን ንገራቸው አለኝ እያለ ነው የሚናገረው። ሌሎችም እንደዚሁ ነው። እግዚአብሔር እንዲህ አለኝ እያሉ ነው የሚናገሩት።
እንግዲህ እነኚህ ሰዎች ቅድም እንደጠቀስኩት የተለያየ ቦታ ላይ የተወለዱ እነዚህ ቅዱሳን ሰዎች የምንላቸው ከተለያየ የስራ መስክ የተጻፉ የመጡ አሉ። ምንም የትምህርት እውቀት እንኳን የሌላቸው ሰዎች አሉ። የሚገርመው ከተለያየ የስራ መስክ የተጠሩ አሉ። አሳ አጥማጆች የነበሩ አሉ። ለምሳሌ ከሐዋርያት ውስጥ ነጋዴዎች የነበሩ አሉ። ቀራጮች የነበሩ አሉ። አናጺዎች የነበሩ አሉ። በኦሪትም እንዲሁ ገበሬ የነበሩ አሉ። ኤልሳዕን በምናይበት ሰዓት ለምሳሌ ገበሬ ነበር። ኤልሳን ሲከተለው ግን በሬዎቹን አርዶ የሚያርስባቸው፣ እንደውም ኤልያስን የሚያገኘው እርሻ ላይ ሆኖ ነው እያረሰ እያለ። ገበሬዎች የነበሩ አሉ። ከተለያየ መስክ ከተለያየ ስራ መስክ ተጠርተው የእግዚአብሔር መንፈስ አድሮባቸው የጻፉ ናቸው። እንዲሁም ደግሞ ጸሐፊዎቹ በተለያዩ ዘመናት የጻፉ አሉ። በጣም ረጅም ዘመን ቢያንስ ወደ 4000 ዘመን የፈጀ ነው መጽሐፍ ቅዱስ ሲጻፍ። በአንድ ጊዜ የተጻፈ አይደለም። ከሄኖክ ዘመን ጀምረን እስከ ሐዋርያት በእድሜ እንግዲህ ከሐዋርያት ረጅሙን እድሜ የኖረው ቅዱስ ዮሐንስ ነው። ሌሎች እስከ 68 ዓመተ ምህረት ድረስ ሁሉም አልቀዋል፣ ተገለዋል ከዮሐንስ በስተቀር፣ ከሐዋርያው ዮሐንስ በስተቀር ሁሉም እስከ 68 ዓመተ ምህረት እስከ ቅዱስ ጴጥሮስ ሞት ድረስ ሞተው አልቀዋል፣ ተገለዋል፣ በሰማዕትነት ነው የሞቱት። ነገር ግን ቅዱስ ዮሐንስ ወንጌላዊ እስከ 98 ዓመተ ምህረት ድረስ ነበር። በጣም ረጅም እድሜ ኖሮ በእርጅናው ምክንያት ከማርጀቱም በላይ በሰው እጅ እየተሸከሙት ይዘውት ይዞሩ ነበር ይላል። ስለዚህ እስከዛ ዘመን ድረስ የቆየ ነው የመጽሐፍ ቅዱስ ታሪክና የተጻፈበት ዘመን ረጅም ዘመንን የፈጀ ነው። እንዲሁም ደግሞ ብዙዎቹ አይተዋወቁም። ብዙዎቹ ምናልባትም ከሐዋርያት ውስጥ ትንሾቹ ናቸው። ከሐዋርያት 12ቱ ይታወቃሉ። በእነሱ ካወቋቸው በስተቀር ሌሎች አይተዋወቁም ነበር። ብዙዎች አይተዋወቁም። በተለያየ ሀገር በተለያየ ቋንቋም ስለነበሩ በተለያየ ጂኦግራፊ ላይ ያሉ የነበሩ ስለሆኑ አይተዋወቁም ብዙዎቹ። ነገር ግን ሁሉንም ያጻፋቸው እግዚአብሔር መንፈስ ቅዱስ ስለነበር ሁሉም አይጋጭም ነበር። ታሪካቸውም ትምህርታቸውም አይጋጭም ነበር። ይህ ነው ትልቁ ትምህርት። መጽሐፍ ቅዱስ የሚጋጭ አይደለም። በዚህ ምክንያት ሁላችንም ልጆቻችንን፣ ማህበረሰባችንን፣ ራሳችንን መጽሐፍ ቅዱስን እናውቅ ዘንድ ግዴታችን ነው ማለት ነው። ቤተክርስቲያናችንን ማወቅ ከፈለግ መጽሐፋችንን ማወቅ ነው። ለምንጠየቀው ጥያቄ መልስ መስጠት የምንችለው መጽሐፍ ቅዱሳችንን ማወቅ ስንችል ብቻ ነው። መጽሐፍ ቅዱሳችንን ካላወቅን ስለ ክርስትናችን እንኳን ሌላውን ማሳወቅ አይደለም ራሳችንን ማሳመን አንችልም። ስለዚህ ከልጅነታችን ጀምሮ ቅዱሳን መጽሐፍትን መማር፣ ማወቅ፣ ማጥናት፣ ማስተዋል፣ ማስተማር፣ መናገር ያለ ሀፍረት፣ ያለ ምንም ነገር፣ ያለ ፍርሃት የማሳወቅ ኃላፊነት አለብን ማለት ነው። ይህንን ማሳወቅ ግዴታችን ከሆነ ደግሞ ማወቅ የመጀመሪያው ስራችን ማወቅ ይጠበቅብናል ማለት ነው። ሳናውቅ አንናገርም። ሳናውቅ አንናገርም። ለማወቅ ደግሞ መማር ይጠበቅብናል። ከተማርን ለመናገር አንቸገርም። ምናልባትም እኛን የሚፈታተኑን መናፍቃን በእውነት ትላንት የገባ ወይንም እምነቱን ክዶ ወደ ምንፍቅና የገባ አንድ ሰው የመጀመሪያው የሚነገረው ነገር ኦርቶዶክሳውያን እኮ መጽሐፍ ቅዱስን አያውቁትም ተብሎ ነው የሚነገረው። መጽሐፍ ቅዱስን አያውቁትም ተብለው ስለሚያምኑ አንድ አምስት ስድስት ጥቅሶች እኛን ይቃረናል ብለው የሚያስቡትን ጥቅሶች ያስሸመድዱትና ሂድና ጠይቃቸው ይሉታል። ለዛ መልስ አንሰጥም። እኛ ለምንድን ነው መልስ የማንሰጠው? ስለማናውቀው። እነሱ ያንን ግተዋቸው መጥተው የሚነግሩን የመጽሐፍ ቅዱስን እንዴት እንደተጻፈ፣ የት እንደተጻፈ፣ በምን ባህል ውስጥ እንደተጻፈ፣ በማን እንደተጻፈ ይህንን ማወቅ ስለማይችሉ እነሱ በሚመስላቸው ብቻ ተርጉሞ መጥተው እኛን ይጠይቁናል። እኛም ይሄንን ስለማናውቅ በምን ባህል ውስጥ እንደተጻፈ፣ መቼ እንደተጻፈ፣ ማን እንደጻፈው ስለማናውቅ መመለስ ያቅተናል።
ሳናስበው ውስጣችን ጥርጣሬን ይዞ ይመጣል። ያ ጥርጣሬ አድጎ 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 ሰይጣን ካሸነፈን ሃይማኖታችንን ጥለን እንሄዳለን። ሙሉ በሙሉ እንኳን የማያሸንፈን ከሆነ ደግሞ ምን እናደርጋለን መሰላችሁ? ከቤተ ክርስቲያን አገልግሎት ተጠራጣሪዎች ሆነን ቅዳሴ ላይ ቁመን የሚነገረውን ነገር ማሰብ አንችልም። ያ ብቻ አይደለም፣ ይህ እንዴት ሊሆን ይችላል፣ ያ እንዴት ሊሆን ይችላል የሚል አእምሯችን እያመላለሰ በስርዓት ቤተክርስቲያናችን ውስጥ ሆነን እግዚአብሔርን እንዳናመልክ ምክንያት ይሆነናል። ስለዚህ መጽሐፍትን የመረዳት ኃላፊነት የማወቅ ኃላፊነት አለብን። ይህን ለማድረግ በዚህ ምክንያት የመጽሐፍ ቅዱስ ጥናትን መማር አለብን ማለት ነው። ይህ እንግዲህ እስካሁን ያየነው መግቢያ ነው። ከሚቀጥለው ሳምንት ጀምረን የመጽሐፍ ቅዱስ ታሪክ ወደሚለው ገብተን እንማራለን ማለት ነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ ስለሰማችሁኝ። እንግዲህ እግዚአብሔር አምላክ ለዛ የሳምንት ሰው ይበለንና እስካሁን መግቢያውን ነው የተነጋገርነው። ከዛ በኋላ እንግዲህ የመጽሐፍ ቅዱስ ታሪክ ወደሚለው ገብተን እያንዳንዷን 81ዱን መጽሐፍ ማን እንደጻፈው፣ እንዴት እንደተጻፈ፣ መቼ እንደተጻፈ፣ የት እንደተጻፈ፣ እንደገናም ደግሞ ይዘቱ ምንድን ነው የሚሉትን ቻርቶችን ይዘን በስርዓት እንማራለን ማለት ነው። እግዚአብሔር አምላክ እድሜ ጤና ይስጠን፣ የዛ ሰው ይበለን። ወስብሐት።